አማራ ለህልውና ትግል ከተነሳ በኋላ እነዚህን ጠላቶቹን ኮፒ የሚያደርግ ከሆነ ናዚ ነው የሚሆነው። ለዚህ ነው አማራ ብሔርተኝነት የሚል ሰው define ማድረግ አለበት። ከህወሓት ብሔርተኝነት፣ ከኦነግ ብሔርተኝነት፣ ከሂትለር ብሔርተኝነት፣ ከሁቱ ብሔርተኝነት የአማራ ብሔርተኝነት በዚህ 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 ይለያል የሚለው define ማድረግ አለበት። አሁን ደግሞ አብይ አህመድ ወሊሶ ሁሉ በ mass እስከ መሾምና የብሔር ብሔረሰብ ሲኖዶስ እስከ ማሰኘት፣ እሱን የተቃወመ ሰው በጥይት ደብድቦ ከ50 60 በላይ በአንድ ቀን መግደል ውስጥ የገባው ልክ ይህንኑ ኮፒ አድርገው ናዚ ነው፣ የናዚ approach ነው። አማራ መጥፋት ካለብህ ስለ አማራና በአማርኛ የተጻፈ ታሪክ ሁሉ መጥፋት አለበት። አያችሁ፣ በአማርኛ የተጻፈ መጽሐፍ ቅዱስ ሁሉ መቀየር አለበት። ኢትዮጵያ የሚለው ሰው ሁሉ ምንድነው ቃል ሁሉ ከመጽሐፍ ቅዱስ መጥፋት አለበት። እንትኑ ይታያቸዋል። የመስታወት ነጸብራቅ ነው ይመስለው። ናዚዝም እና የኦሮሙማ የህወሓት አሰራር ታሪክን ለመደምሰስ መጽሐፍ ቅዱስ እስከ መገዳደር ይደርሳሉ። በላይ መኮንን በጨፌ ኦሮሚያ ተገኝቶ ያደረገው ንግግር ነበር። ታቦት በኦሮሚያ ውስጥ ከሰማይ ወረደ እያሉ ነፍጠኞች ያታልሉናል። ኦሮሚያ ውስጥ ብቻ ነው እንደሚወርደው፣ ሰሜን ለምን አይወርድም? አሁን በሚቀጥለው ጥቅምት እኔ የኦሮሞ ቤተ ክህነት ብዬ ኮሚቴ አቋቁም ያለውና ኦሮሚያ እንዲህ ትሆናለች ሲል ጨፌ ውስጥ የሰበሰበው ሰው ያደረገውን ጭብጨባ ሰምታችሁ ልክ እንደዛ ለክራውስ የናዚ ተከታዮች አጨበጨቡለት። በከፍተኛ ጭብጨባ አልቆም አለ። ከሚናገሩ የበለጠ አጨብጫቢው በጣም አደገኛ ነው። ተስማምቷል ማለት ነው። አሁን ይሰክራሉ። ይህን ሲሰሙ ያሰክራል፣ ዘረኝነት ያሰክራል። ከዛ ውጭ እውነት ያለ አይመስለውም። ሐሰተኛ ትርክት ሁሉ ይስማማዋል። ማገናዘብ አይፈልግም። ምክንያቱም ለክፋቱ የሚስማማው ስለሆነ ትርክት የሚዘጋጅ ሊቃወመው ማስረጃ ባይኖረውም ያምናል። ጡት ቆረጠ ሚኒሊክ፣ አዎ ቆረጠ ብለናል። እጅ ቆረጠ፣ አዎ ቆርጧል። በቃ እንዲህ ነው የምታምነው። አጫሉ መጥቶ ሚኒሊክ ፈረስ የለውም፣ የምናምን ሙናውን ፈረስ ነው የሰረቀው፣ እሱ በአህያ ነው የመጣው ብሎ አንድ ዘፋኝ ተናገረ። ከዛ ሰው አጨብጭቦ አዎ ሚኒሊክ ፈረስ የለውም አህያ ሰረቀ ይላል። ለክፋትህ የተተረከ ማንኛው ነገር ማስረጃ አትጠይቅም። ያ የሞተው ዶክተር ማን ነው የሚሉት ሎንዶን እነ ጀዋር ባሉበት Oromoon gurmaa'ee dammaqee hidhatee Itoophiyaa bittinneessuu qofa qaba. Itoophiyaa bittinnoota qofaatu Oromoof nageenya keenya kenna አለ። ምን ማለት ነው? ኦሮሞ ተደራጅቶ ነቅቶ ታጥቆ ኢትዮጵያ መበተን አለበት። የተበተነችው ኢትዮጵያ ብቻ ነች ለኦሮሞ ሰላም ልትሰጥ የምትችለዋል። ያን ጊዜ የነበሩት በሙሉ ጭብጨባቸው አልቆም አለ። ዝም ብላችሁ አስቡት ምስሉ የክራውስ የሂትለር ንግግርና እነዚህ ኦነጋውያን ህወሓታውያን የሚናገሩት የሚሰሩት ነገር ሁሉ ይሄ የናዚዝም ኮፒ ነው። የዚህ መልእክት እንግዲህ ትልቁ ዓላማ ኢትዮጵያ ሀገራችን እና እኛ የምንገኝበትን ሁኔታ ሰው ሁሉ ያውቀዋል። ኢትዮጵያ ውስጥ አሁን እየተካሄደ ያለው የኦርቶዶክስን ኦርቶዶክስ ክርስቲያን የሆነ ማንኛውንም ጎሳ ኦሮሞ፣ አማራ፣ ትግሬ፣ ወላይታ፣ ጋሞ፣ ጉራጌ ሳይል በዚህ በብልጽግና ወንጌል ወይንም ኦነግ ኦሮሙማ የምንለው ፖለቲካ ሰራሹ ኦሮሙማ የተፈጥሮ በማህበራዊ ዝግመተ ለውጥ ወይንም በተፈጥሮ የተገኘውን የኦሮሞ ሕዝብ ሳይሆን ኦሮሙማ የሚባል ፖለቲካ ሰራሽ identity ተፈጥሯል። እነ ሽመልስ አብዲሳ ከሃይማኖት ሁሉ ይበልጣል ብለው የነገሩን በአደባባይ በቴሌቪዥን ወጥተው ማለት ነው። በድብቅ ከሚያወሩት አልፈው በሆዳቸውና በልባቸው ያለው ተርፎ በአደባባይ ፈሶ ከሃይማኖት ሁሉ የሚበልጥ እንደሆነ ይሄ የፈጠሩት political ኦሮሙማ። ስለዚህ ለዚህ የማይመቸውን እምነት ታሪክ ያለውን ፊደል ያለውን የሚጽፈውን ታሪክ ያስቀመጠውን ለሐሰት ትርክት የማይመቸውን ኦርቶዶክስ ማጥፋት፣ አማራ የሚባለው ደግሞ በጣም ኦርቶዶክሳዊ መሰረቱ ከፍ ያለ ነው ተብሎ ስለሚታሰብ እሱ ማጥፋት፣ ኦሮሞውም ቢሆን ኦርቶዶክስ የሆነው እንደዚህ የወለጋውንም የሸዋውንም ማዳከም፣ ሃይማኖቱን ከወጣቱ ማሰደድ። ይሄ በሰሜን ሸዋ ኦሮሚያ ዞን በአንድ ዓመት ብቻ በተወሰነ ዓመት አንድ ዓመት ላይሆን ይችላል ከ70 በላይ ዋቄፈታ ቤት ሲከፈት 50 በላይ የኦርቶዶክስ ቤተክርስቲያን እንዲዘጋ ካህናት እንዲሰደዱ የተደረገበት፣ ወለጋ ክርስቲያኖች እንዲጨፈጨፉ አብያተ ክርስቲያናት እንዲቃጠሉ የተደረገበት፣ ከሚሴ የተደረገውን ሁሉ እናውቃለን። እና እሱን እኔ ልደግም አይደለም። ዓላማው የማንነት ፖለቲካ በኢትዮጵያ ብቻ ሳይሆን በየትም አገር ሰው በአንድ ነገር መርጦ፣ ለምሳሌ ቋንቋ መርጦ ሌላ ራሱን ከሌላ ፍጡር ከሌላ ሰው ለመለየት እንደ identity ዋና መሰረት ከተጠቀመበት ሰውነትን ስለሚረሳ፣ ቡድንን እንጂ ሰውን understand ማድረግ ስለሚያቆም ፖለቲካውና ርዕዮቱ እንዴት አድርጎ ጥፋት እንደሚያስከትል፣ የጀርመንን የሂትለርን የክርስትና concept እንዴት ሉተር የጀመረውን church ለናዚዝም እንዴት እንደተጠቀመበት Nazification ኑን እሱን ነበር ትላንት አንስቼ የጀርመን ክርስትና ኑፋቂያዊ ንቅናቄ ቢያንስ ለፕሮቴስታንቱ ማለት ነው ንቅናቄ ለናዚ ፓርቲ የፕሮቴስታንት church ን ፓርቲው የፕሮቴስታንት church ን ሰብሮ ናዚያዊ ፕሮቴስታንት እንዴት እንደፈጠረ አሳይቼ ነበር። እግረ መንገዴን ግን ያ ፕሮቴስታንት ያ ናዚያዊ ፕሮቴስታንት ልክ ሂትለር ሲሸነፍ የዛ ሰባኪና መሪ የነበሩ ሰዎች ሲበተኑ ግማሾቹ ወለጋ መጥተው ወለጋ ጊምቢ ሆስፒታል ተከፍቶ ጊምቢ ሆስፒታል ውስጥ Nazified የሆነውን ፕሮቴስታንቲዝም እንዴት ኢትዮጵያ ውስጥ እንደተከሉ እና ከዛ ከተተከለው Nazified ከሆነ ክርስትና ውስጥ እነ ባሮ ቱምሳን የመሰሉ፣ ከዛ በኋላ እነ ኃይሌ ፊዳ፣ ከዛ ኮሚኒስት እንኳን ሆነው በኮሚኒዝም ስር ተደብቀው እንዴት ዘረኛ እንደነበሩ እና ደርግ ራሱ እያሳሳቱ እንዴት ዘር ሲያስጠፉ እንደነበረ ሰነዶች እየወጡ ነው በአሁኑ ጊዜ። ስለዚህ እኔ አሁን ቋንቋ ተገን ያደረገ፣ ማንነትን ተገን ያደረገ ጸረ ኦርቶዶክስና ጸረ አማራ ንቅናቄ እያሳየሁ ነው። አማራ ራሱን ለመከላከል ደግሞ በሚያደርገው የህልውና ትግል ውስጥ የትግል ፍልስፍና አንሶት እንደ ደም ማነስ ይዞት ከነዚሁ ከክፉዎች ስልት መዋስ የጀመሩ አንዳንድ ሰዎች ብቅ ብቅ ብለው በሚዲያ ስለምሰማ ፍርሃቴንም ሰዎችም እንዲያስተውሉ ለመግለጥ ነው። እና የህልውና ትግሉን ሳናቅ ወደ ዘር ከቀየርነው በጣም አደገኛ ስለሚሆን ማለት ነው። ከፋሺዝም አያመልጥም እና መጠንቀቅ አለብን። እሱንም ስለሚያሳይልኝ ነው። እኔ ዋና ትኩረቴ ኦርቶዶክስን አርጌ እንዴት በቋንቋ ስም የኢትዮጵያ ፖለቲካ ኦርቶዶክስን እያጠቃ እንደሆነ ለማሳየት መንደርደሪያውን ጀርመንን አርጌ ነው የተነሳሁት። እና ናዚዎች አሁን ወደዛ ወደ ጽሁፉ እሄዳለሁ፣ ወደ ጥናቱ። እንግዲህ ናዚዎች ቤተክርስቲያንን ለማጥፋት ከመታገል ይልቅ የመረጡት አንድ ስልት አለ። ከውስጥ መቀየር ነበር። ምክንያቱም በቀጥታ እናጥፋ ካሉ የህዝቡ ንቃት በቀላሉ ህዝቡ ይነቃና አንድ ሆኖ ፊታቸው ይቆማል። ስለዚህ ህዝቡ ቤተክርስቲያን ውስጥ እንዳለ መሪዎቹን ይዞ በመሪዎቹ አእምሮ አድሮ ከናዚ ፓርቲ ሶሻሊስት ፓርቲ አስተሳሰብና የፕሮቴስታንት ስብከት እንዲስማማ ማድረግ ነው። ይህን ነው የቀየሱት። ከውስጥ ገብቶ መቆጣጠር ነው። ይሄ በጣም ትርፋማና ልቆ የተገኘ ነው ብለው ያምናሉ። ይህን ከኢትዮጵያ ቤተክርስቲያን ላይ ወይንም በመጅሊሱ ላይ የሚሰራውን በማየት እናንተ ማገናዘብ ትችላላችሁ። በዚህ ስሌት መሰረት እንግዲህ ሂትለር የቻንስለርነት ስልጣኑን እንደያዘ ከምርጫ በኋላ ማለት ነው፣ በዛ በ7 ወር ውስጥ ብቻ ሐምሌ 23 1933 ዓመተ ምህረት በቤተክርስቲያን ውስጥ ምርጫ እንዲካሄድ ጥሪ ያደረገ። የነበሩት ፓስተሮችና አመራሩ ልክ እንደ ሲኖዶስ ነበራቸው፣ ተዋረዳዊ ግንኙነት ነበራቸው፣ hierarchy ነበረው የጀርመን ፕሮቴስታንት church ከዛ በፊት። እሱ ምን አደረገ? ከፊት ለፊት ከሚጋፈጣቸው የቀደሙ መሪዎች የሚለወጡበትን አጠነጠነ። ልክ ህወሓት አዲስ አበባ ስትገባ የመጀመሪያውን ፓትሪያርክ መርቆሬዎስን አባራ ጳውሎስን እንዳመጣች ከውስጥ መለወጥ የሚባለውን ከዛ ነው ኮፒ የሚያደርጉት። አሁን ደግሞ አብይ አህመድ ወሊሶ ሁሉ በ mass እስከ መሾምና የብሔር ብሔረሰብ ሲኖዶስ እስከ ማሰኘት፣ እሱን የተቃወመ ሰው በጥይት ደብድቦ ከ50 60 በላይ በአንድ ቀን መግደል ውስጥ የገባው ልክ ይህንኑ ኮፒ አድርገው ናዚ ነው፣ የናዚ approach ነው። እነሱ ከናዚ ሲገለብጡ የአማራ ህልውና ትግል ተሳስቶ ከህወሓትና ከኦነግ ስልትና ቀመር ገልብጦ ብሔርና ዛር ካልሆንክ አልድንም ወደሚል ጽንፍ ከሄደ ምን ያህል ወደ Nazification እንደሚሄድ ማሰብ አለብን። ዝም ብሎ በስሜት እየተቆጣን እና በዚህ መንገድ ብቻ ነው ምድነው የሚለው ክርክር አማራጮችን ያለማስቀመጥ፣ በአማራጮችን ደግሞ አወዳድሮ የሚያዋጣው ለዘለቄታዊነት የሚያዋጣው ላይ አለመስማማት፣ ዝም ብሎ ስሜት ጭፍን መንጋ mobilize አድርጎ በ social media በቁጣ አማርኛ በማሳመር በቃ ይሄ ብቻ ነው፣ ይሄ ብቻ ነው ብቻ ነው የሚባል ነገሮች በሙሉ አጥፊ ናቸው።
ብቻ የሚባል ነገር የለም። ብቻ የሚባለው እግዚአብሔር ብቻ ነው። ብቻ የሚባለው ከእግዚአብሔር የተነገረ ብቻ ነው። ትምህርትም ከሆነ የእግዚአብሔር ብቻ ነው። ፖለቲካ የሚሰሩ ሰዎች ግን ቁጭ ብለው ያመዛዝናሉ፣ ያማርጣሉ፣ ቢሆኖችን ያስቀምጣሉ። ፍጹም ዘረኛና ብሔር ፋሺስት ብሆን ምን ይፈጠራል? ዘለቄታዊ የህልውና ዋስትና መፍጠር እችላለሁ ወይ? ወይስ ሌላውንም የሰው ልጅ እኔም ለህልውና የቆምኩለት ማህበረሰብ የሚጋሩትን እሴት እንደ መታገያ ይዤ ክፉ አስተሳሰብና የህልውና አደጋ ያደረሰብኝን ፍልስፍናና አስተምሮ አሸንፋለሁ ብሎ መነሳት ነው። በቃ በቃ ደሜ ነው አጥንቴ ነው ብሎ ዘር መቁጠር ነው የሚሻለው የሚለውን ሰው እንዲያስብ ጀርመን ሂትለርና ውድቀቱን ማሰብ ጥሩ ነው። ሂትለር አሁን እንደተመረጠ በ7 ወር ውስጥ ለውጥ ለማምጣት በሃይማኖት ላይ ያደረገውን አይተናል። ሰዎች ስልጣን እንደያዙና አቅም እንዳገኙ በችኮላ ነባር ነገር ሁሉ ለማጥፋት ይሞክራሉ። ጠመንጃ የያዙ ሰዎችም የተወሰነ ጊዜ ድል ሲያገኙ ሰውነትን ይረሳሉ። ሰውን ማክበር ይረሳሉ። የኛ ሐሳብ ፍጹምና ብቸኛ ነው ይላሉ። እውነት ነው። ጠመንጃ እሳት ነው፣ ሰው ይገላል፣ ያጠፋል፣ ጠላት ያሸንፋል። በሐሳብ ካልተሸነፈ ግን ጠላት እንደገና ምን ይላል? አዲስ ስልት ቀይሶ ይነሳል። እንደ ክፉ በሽታ ለጊዜው መድኃኒት እስክትወስድ ዝም ይላል። መድኃኒቱ ሲያበቃ እንዳውም ለመድኃኒቱ የማይበገር ሆኖ ታድሶ በሽታው ይመለሳል። እና በሽታው በማይመለስበት ደረጃ አሁን የገጠመንን ጥፋት ለማስወገድ ከተፈለገ ከታሪክም መማር አለብን፣ ከእግዚአብሔርም እግዚአብሔርን ማዳመጥ አለብን። ራሳችንን እንደ ፍጹም አዋቂ አድርገን ብልጭ ባለብን ቁጥር፣ ባለልን ሐሳብ ባለልን ቁጥር በቃ ይሄ ብቻ ነው አማራጭ የለውም ወደ ማለት መሄድ የለብንም። እንግዲህ በዚህ ቤተክርስቲያንን መቆጣጠር ስሌት ሐምሌ 23 ቀን 1933 በቤተክርስቲያን ውስጥ ምርጫ እንዲካሄድ ጠራ ማለት ነው ፓርቲው። ምርጫው የተፈለገው ለናዚ ፓርቲ ምቹ የሆነች ጀርመናዊት የዚህ የጀርመን አዲሱ ቅዱስ ሀገር የሚባለው እንግዲህ Third Reich አይደለም የሚሉት፣ ልክ ለ Third Reich የሚመች church መፍጠር ማለት ነው። እነሱ የሚሉት Reichskirche ነው፣ Reichs Church፣ Reichs Church የሚሉት ነው። ያን ለመመስረት ነበር። በጥንቃቄ በታቀደ ስልት ነው ምርጫው የተጠራው። ለሂትለር ግብ እንዲያገለግል ተደርጎ ማን የሶሻሊስት ፓርቲውን ሐሳብ በቀላሉ ይቀበላል የሚሉ ሰዎች ከተጠኑ በኋላ ምርጫ ተጠራ እና እነዛ ሰዎች ናቸው የተመረጡት። የቀደሙትን ለወጡ ማለት ነው። አሁን የእኛም ቤተክርስቲያን አስቡ። በቀኖና በገዳማ ህይወት የጸኑትን ሊቃውንት ሳይሆን በኮታ ብአዴን፣ ኦነግ እና ህወሓት ማነው ኦፒዲኦ ሲሰበስቧቸው ከነበሩት ለፍትወታቸውና ለድሎታቸው ከሚስገበገቡት መካከል ስራ አስኪያጅም ምንም አስመሳዩን እየመረጡ ቤተ ክህነቱንና ቤተክርስቲያንን አስተዳዳሪዎቹን ደግሞ በምልስ ወታደር እየሞሉ ምን እንዳደረጉ አይተናል። ይሄን አደረገ። በጥንቃቄ በታቀደ መሰረት ከመረጠ በኋላ እሱን እንዲያገለግሉ አለ። እንደ ቦንሆፈር የግል ታሪክ ጸሐፊ ኤሪክ ሜታክሳስ የሚባል ሰውዬ፣ የቦንሆፈር ሰማዕት የሆነ ሰው ነው። እናንተ ቦንሆፈርን search አድርጋችሁ ማንበብ ትችላላችሁ። የሂትለርን የ church ምርጫ እንደሚከተለው ያጠቃልላል። እንዲህ ይላል። በምርጫው ሂደት ላይ ምንም አይነት አሉታዊ ተጽዕኖ ለማሳደር የሚሞክር ሁሉ በጀርመን ክርስትና ንቅናቄ በአገር ክህደት ይከሰሳል። አዘጋጅተውታል ምህዳሩን ማለት ነው። ሰው ለምርጫ ሲመጣ እነሱ ካቀረቡት ውጪ ሌላ አስተያየት የሚሰጥ ሁሉ አገር ከሃዲ ነው ብሎ ፖለቲካውን ያመጣሉ ማለት ነው። ልክ እኛ ፓትርያርክ ስንመርጥ ምን ስንል እከሌን ካልመረጥክ የተባለ የተነገረው ሰው ሁሉ እንዲመርጥ እንደተደረገው እንደምንሰማው፣ እኔ አልተሳተፍኩበትም። ስህተት ከሆነም ያውቁ ሰዎች ይንገሩን። ግን ሰዎች ተልእኮ ተሰጥቷቸው እንደመረጡ እንሰማለን። ውጭ የሚኖር ሰው አምጥተው ፓትርያርክ ገዳም ታድኖ በዓቱን ያጸና ሰው ነበር የሚመረጠው። ያው የኛ ስለተበላሸብን ከመጀመሪያው ፓትርያርክ ጀምሮ ያንን ስርዓት ስለጣስን ከግብፅ ያንን ስንረከብም ለቅዱስ ቄርሎስ ሰባተኛ በሳቸው ጊዜ ነበረ። ለሳቸው ቃል ገብተን ሁለተኛ ላንደግመው ለአንድ ጊዜ ብቻ ሀገር የሚያውቅ ፖለቲካውንም ስርዓቱን የሚያውቅ አንድ ፓትርያርክ ፍቀዱልን ብለን አስፈቅደን ሀገረ ስብከት ያለው ሰው ፓትርያርክ አደረግን። ከዛ በኋላ ግን ከገዳም እየመጣ በጸሎት በእጣ እንዲወጣ ትውፊቱን አሳምነው ነበር የሄዱት። ቃል ገብተው ነበር ጃንሆይም። ያን ግን ጥሰውት ሁለተኛውን ፓትሪያርክ ከዛው ካጠገባቸው እንዲሆን አድርገዋል። ስህተቱ ከዛ በኋላ እንግዲህ ወያኔ ማመጣ፣ ደርግ ማመጣ፣ አሁን ደግሞ አብይ አንዱን ሳይሆን የሚያመጣው ጠቅላላውን transform አድርጎ የብሔር ብሔረሰብ ምክር ቤት እያደረገው ነው። ወያኔም እንደዚሁና ቀጥታ ሂትለርን እኛ ቤት ታዩታላችሁ፣ እኛ ቤተ መንግስት ውስጥ ማለት ነው። ምክንያቱም ልጆቹ የመጡት የተወለዱት ከባዕድ የተውሶ ትምህርት የተወለዱ ስለሆነ የኢትዮጵያን ፖለቲካ የሚመሩት ያንኑ ኮፒ ያደረጉ ይመስላል። ለምርጫው ታዲያ ጥሪ ሲደረግ አንድ ሳምንት ብቻ ነው፣ ሰው እንዳይመካከር በፍጥነት አንድ ሳምንት ተደርጎ ምርጫው ተጠራ። በሂትለር በተመረጡ ሰዎች አማካኝነት ከ28ቱ የፕሮቴስታንት አህጉረ ስብከቶች፣ 28 አህጉረ ስብከቶች ነበሩ። ከሶስቱ በስተቀር ሁሉም ቸርቾች ከምርጫው በኋላ ለናዚ ርዕዮትና መርሆች መስመር ገቡ። መስመር ማስገባት የሚል መርሃ ግብር አልነበረውም? በዛ መሰረት መስመር ገቡ ማለት ነው። አሁን እኛም መስመር እየገባን እየታዘዝን ልጆቻችን እየተገደሉ እየታረዱ እየፈረሱ እኛ ችግኝና ህንፃ እንደምናደንቀው አይነት አባቶች ፈጠረ ማለት ሂትለር። በዚህ ላይ በሀገራችን ሃይማኖቱ ሁሉ ከኦሮሙማ በታች ነው የሚለው የነሽመልስ ንግግር ከዛ የተቀዳ ነው። የብልጽግና መንግስት አሰራር exactly የናዚዝም አሰራር ነው። የትግራይም እንደዚሁ ነው። ትግራዋይነት ከሃይማኖት ሁሉ በላይ ነው። ስለዚህ ሰውን ዲቃላ ምንም የሚል organic inorganic የሚል ምንም እምነት የሌለው ከመንገድ የመጣ ወሮበላ ሴት ሲደፍር የነበረ ሁሉ ጳጳስ እንዲሆን ተደረገ ማለት ነው። በመጀመሪያ ደረጃ ዘረኛ ሰው ክህነት የለውም። የጎሳ ዘር ጠቅሶ የሚናገር መነኩሴ ክህነት የለውም። ምንኩስና በመጀመሪያ ደረጃ ለዚህ ዓለም መሞት ነው። ከዛ አባት መሆኑ ደግሞ ስለ ሌሎች ነፍሳት መጨነቅ፣ ስለ እነሱ መኖርና እነሱ መጠበቅ ነው። ነፍሳት የተባሉ በጥምቀት የተወለዱ እንጂ በዘር በቋንቋ የተፈጠሩ አይደሉም። ስለዚህ በእኛ ሀገርም ልክ የሂትለርን የመሰለ ከ28ቱ ሀገረ ስብከት ከአራቱ በስተቀር ከሶስቱ በስተቀር ሁሉንም መስመር አስገባቸው። በናዚ የሶሻሊስት ፓርቲ አስተምህሮ ላይ እንዲመሰረቱ አደረጋቸው ማለት ነው። ይሄ እንግዲህ በትግራይ፣ በኦሮሚያ፣ በአማራ የምናደርገው ሁሉ የምናየው ሁሉ ያ ነው። ከዛ በኋላ የብልጽግና መንግስት ያንን ኮፒ አድርጎ አሁን የሚጨፈጨፉትን ክርስቲያኖች የማይናገሩት ጳጳሳቱና አባት ተብዬዎቹ የኦሮሙማ አስተሳሰብ መስመር ውስጥ ስለገባ ነው። አእምሯቸው በብልጽግና ወንጌል መስመር ውስጥ ስለገባ ፈጽመው ስለ ጭፍጨፋም አይናገሩም። በጣም የሚገርም ተመሳሳይነት ነው። ስለ ጀርመን የተነገረው ዋቢ መጽሐፍ ቅድም እንዳልኳችሁ ለጥፌላችኋለሁ ፋንታሁን ብሎግ ላይ፣ ethiopianorthodox.com ነው ብሎጉ፣ ethiopianorthodoxchristian.org ነው። እሱን ብትመለከቱ ብዙ ዋቢ መጽሐፍ ለዚህ አሁን ለተናገርኩት ብቻ ወደ 26 ዋቢ ጽሁፎች ታገኛለህ። በጣም የሚዘገንኑ እንደዚህ በሚዲያ ልነግራቸው የማንችላቸው ነገሮች በ church በኩል ይሰራ ነበር። እንግዲህ የሂትለር እቅድ እንደታሰበው ተሳካለት። ሰብስቦ ለሱ የሚገዙትን አስመረጠ። የጀርመን ቸርቾች የተዋረዳዊ መዋቅራት አመራር አዲስ በተመረጠው የጀርመን ክርስትና መሪዎች እጅ ወደቀ። ከላይ ያሉት ከተመረጡ በኋላ ወደ ታች ልክ እኛ ከላይ ያሉት ተበላሽተው አስተዳዳሪዎቹን አድባራቱን ምኑን ሁሉ እንዳበላሹት እሱም ከላይ ያዘና ወደ ታች አበላሻቸው ማለት ናዚፋ ያረጋቸው፣ ናዚ ያረጋቸው። አሁን እኛ ደግሞ የማንነት ፖለቲካ እንዳለበስናቸው ወደ ታች ቄሱንም ምኑንም ወደ ዘር እያደረግን እየለወስን እንደወሰድነው እሱም አደረጋቸው። ከዚያ ዋና ስራቸው የናዚ ርዕዮተ ዓለም ማስተማር ነው። በቃ እኛ ቤት ስለ ልማት፣ ስለ ህንፃ፣ ስለ ሱቅ፣ ስለ ጌታ ተረሳ። በደርግ ጊዜም ይኸው ነበር የሆነው። የልማት ወንጌል የሚባልም ሰባኪዎች እንደነበሩ እንሰማለን ባንደርስበትም። ከዛ የተለያዩ ሰልፎችና ንግግር እንዲደረጉ ተጀመረ። ከራውስ የተባለ ተናጋሪ ለምሳሌ በክርስትና ውስጥ ያለው የአይሁድ ተጽዕኖ ተቀባይነት የለውም፣ ብሉይ ኪዳን ሐዋርያ ጳውሎስ የመስቀል ምልክት ሁሉ በናዚ ርዕዮት መሰረት ተቀባይነት የላቸውም ሲል 20,000 ሰዎች ፊት በአደባባይ ተናገረ። ቅዱስ ጳውሎስ ተቀባይነት የለውም ያለው ለምንድን ነው? ግሪክም ባሪያም አይሁድም የለም ሰው ሁሉ አንድ ሆነዋል ብሎ ስለሚያስተምር ጭምር ነው ቅዱስ ጳውሎስ ተቀባይነት የሌለው። ብሉይ ኪዳን ተቀባይነት የሌለው ለምንድን ነው? የናዚ አስተሳሰብ ጀርመን ከሰው ሁሉ ይበልጣል፣ ምርጥ ዘር ነው አለ። የብሉይ ኪዳን ደግሞ ውስጥ የምናየው ምርጥ የተባሉት በአብርሃም ቃል ኪዳን ያገኙ አይሁዶች ናቸው።
ሁለት ምርጦች ሊኖሩ ስለማይችሉ አንደኛው ምርጥ መጥፋት አለበት። አንደኛው ምርጥ መጥፋት ካለበት ደግሞ ያ መጥፋት ያለበት ምርጥ የተባለው የአይሁድ ዘር ለነሱ የሚመሰክር መጽሐፍ መጥፋት አለበት። ይሄን እኛ ሀገር አምጡት። አማራ መጥፋት ካለበት ስለ አማራና በአማርኛ የተጻፈ ታሪክ ሁሉ መጥፋት አለበት። አያችሁ፣ በአማርኛ የተጻፈ መጽሐፍ ቅዱስ ሁሉ መቀየር አለበት። ኢትዮጵያ የሚለው ሰው ሁሉ ምንድነው ቃል ሁሉ ከመጽሐፍ ቅዱስ መጥፋት አለበት። እንትኑ ይታያቸዋል። የመስታወት ነጸብራቅ ነው የሚመስለው። ናዚዝም እና የኦሮሙማ የህወሓት አሰራር ታሪክን ለመደምሰስ መጽሐፍ ቅዱስ እስከ መገዳደር ይደርሳሉ ማለት ነው። እነ መምህር ገብረ ማርያም እዛ ትግራይ የሚያደርጉት ይሄንን ነው። ሐሰት ፈብርከው ወጣቱን ማደንዘዝ እና መበከል ብቻ ነበር ስራቸው። ሰረቀ ብርሃን የሚያደርገው እሱን ነው። ዲቃላና ንጹህ ዘር ብሎ የሚያስተምረው እሱን ነው። እና ኮፒ ነው። እና ይህ ሰውዬ ያንን አደረገ፣ በአደባባይ ተናገረ። ይሄ ክራውስ የሚባለው የናዚ ሰባኪ ክራውስ የጀርመን ክርስትናን ለማስተዋወቅ ባደረገው ጥረት ጥቃቱ በብሉይ ኪዳን ብቻ ሳይገደብ ኢየሱስም ቢሆን አምላካችን ክብር ምስጋና ይግባውና እሱም ቢሆን እያለ ነው እኮ፣ እርሱም ቢሆን ሊገለጽና ሊቀርብ የሚገባው ከብሔራዊ ሶሻሊስት ፓርቲ ፍላጎት አንጻር ነው ብሎ ተናገረ። ክርስቶስ ራሱ defined redefined መሆን አለበት። አሁን ሃይማኖቶችን አሁን እያስቀየሩ ያለው ኦሮሚያ ውስጥ ብዙ ሰው ሃይማኖቱን ጥሎ እየሄደ ነው። አእምሮ የታጠፈው የኦርቶዶክስ ኦሮሞ ቄሮ አማራን ለመጥላት ሲል ሃይማኖቱ የነፍጠኛ ነው ብሎ አስተማሩት። ምክንያቱም በሃይማኖት ቤተሰቡ ከሆነ አያርድለትም፣ እጁ አይገልለትም፣ እጁ አያፈናቅልለትም፣ አያሳድደውም። ስለዚህ ሃይማኖቱ ራሱ እንዳትገ ለዚህ ነው ጀዋር የጋራ ታሪክ የለንም የሚለው። ቃሉ ለሰው ቀላል ይመስለዋል። ጋራነትን የምታጠፋው ለመጨካከን ነው። ሂትለር ይሄን አደረገ፣ በአይሁድ ላይ እንዲጨከን ኮፒ ነው የሚያደርጉት። ማሰብ ሁሉ አይችሉም። ይገርማቸዋል። ክፉ ዘረኞች ማሰብ እንኳን አልቻሉም። ሂትለር እሺ አስቦ ፈጠረ። የኛ ክፉን ነገር እንኳን ለመገልበጥ ማሰብ አይችሉም። መለስ ዜናዊን ተመልከቱ። የኦሮሚያ ክልል፣ የአማራ ክልል፣ የትግራይ ክልል የሚለው ድሮ ትግራይ የተባለ ሪፐብሊክ ኤርትራና ትግራይን አንድ ላይ አድርጎ ጣሊያን የአማራ ሀገር፣ የሲዳማ ሀገር፣ የጋላ ሀገር እያለ የሳለውን ሶማሌ ወደ ሶማሌ አድርጎ ኢትዮጵያን ለማጥፋት የሳለውን ኮፒ አድርጎ ነው የመጣው መለስ ዜናዊ። ዘረኞች ማሰብ አይችሉም። ኮፒ ማድረግ ነው የሚችሉት። ክፉ ስለሆኑ ክፋትን ቶሎ ኮፒ ያደርጋሉ። እና አሁን ያሉትም ስልጣን ላይ ያሉ ሰዎች ሂትለርን ነው ኮፒ ያደረጉት። በቋንቋ ስር ግን ይደበቃሉ። ሳዊሮስ የዚህ መሳሪያ ናቸው። ሳዊሮስም ይሄ አትደንግጡ ብሎ እንደፈለገ የሚናገረው ሰውዬ የዚህ መሳሪያ ናቸው። ግን ያው ይሄን ነገር አድርገውለት ብፁዕ ምናምን ይሉታል የኛ የድሎት ባሮች ማለት ነው። እና ኢየሱስም ቢሆን በእኛ ፓርቲ መገለጽ አለበት አለ። እና ኒውዮርክ ታይምስ ጋዜጣ ይህን ሰውዬ ይህንን ሰባኪ ክራውስ የተባለውን እንዲህ ጠቅሰዋል። ወደ ጀግናው አርያናዊው ኢየሱስ መመለስ አለብን። አርያናዊ፣ አይሁዳዊ ሳይሆን አርያናዊ ኢየሱስ መመለስ አለብን። ጀርመኖች ኢየሱስን ተዋጊ መሪ አድርገው መሳል ይገባቸዋል። ሊዋጋ እየተዘጋጀ ስለሆነ፣ ሌላ ሊያጠፋ እየተዘጋጀ ስለሆነ ጀርመናውያን ኢየሱስን ምን አድርገው ሊያስቡ ይገባቸዋል? ተዋጊ። ጀርመናዊው ኢየሱስ፣ አርያናዊው ኢየሱስ ተዋጊ ነው ብሎ አስተማረ ብሎ መናገሩን ይሄ ኒውዮርክ ታይምስ ጽፏል። በንግግሮቹ የጀርመን ክርስትና አራማጆች የሞቀ ጭብጨባ ይገልጹልን ነበረ። ክርስትና ዘረኞች ለክፉ ዓላማቸው መጠቀሚያ ሊያደርጉ ሲሞክሩ ምን ሊመስል እንደሚችል የክራውስ ገለጻ አሳይቷል። ይሄን የሚመስል ነገር ኢትዮጵያ ውስጥ ላስታውሳችሁ የምትረሱ ሰዎች ካላችሁ፣ በላይ መኮንን በጨፌ ኦሮሚያ ተገኝቶ ያደረገው ንግግር ነበር። ታቦት በኦሮሚያ ውስጥ ከሰማይ ወረደ እያሉ ነፍጠኞች ያታልሉናል። ኦሮሚያ ውስጥ ብቻ ነው እንደሚወርደው፣ ሰሜን ለምን አይወርድም? አሁን በሚቀጥለው ጥቅምት እኔ የኦሮሞ ቤተ ክህነት ብዬ ኮሚቴ አቋቁም ያለውና ኦሮሚያ እንዲህ ትሆናለች ሲል ጨፌ ውስጥ የሰበሰበው ሰው ያደረገውን ጭብጨባ ሰምታችኋል። ልክ እንደዛ ለክራውስ የናዚ ተከታዮች አጨበጨቡለት። በከፍተኛ ጭብጨባ አልቆም አለ። ከሚናገሩ የበለጠ አጨብጫቢው በጣም አደገኛ ነው። ተስማምቷል ማለት ነው። ያ የሞተው ዶክተር ማን ነው የሚሉት ሎንዶን እነ ጀዋር ባሉበት Oromoon gurmaa'ee dammaqee hidhatee Itoophiyaa bittinneessuu qofa qaba. Itoophiyaa bittinnoota qofaatu Oromoof nageenya keenya kenna አለ። ምን ማለት ነው? ኦሮሞ ተደራጅቶ ነቅቶ ታጥቆ ኢትዮጵያ መበተን አለበት። የተበተነችው ኢትዮጵያ ብቻ ነች ለኦሮሞ ሰላም ልትሰጥ የምትችለው አለ። ያን ጊዜ የነበሩት በሙሉ ጭብጨባቸው አልቆም አለ።
ዝም ብላችሁ አስቡት ምስሉ የክራውስ የሂትለር ንግግርና እነዚህ ኦነጋውያን ህወሓታውያን የሚናገሩት የሚሰሩት ነገር ሁሉ ይሄ የናዚዝም ኮፒ ነው። አሁን ይሰክራሉ፣ ይሄን ሲሰሙ ያሰክራል፣ ዘረኝነት ያሰክራል። ከዛ ውጭ እውነት ያለ አይመስለውም። ሐሰተኛ ትርክት ሁሉ ይስማማዋል። ማገናዘብ አይፈልግም። ምክንያቱም ለክፋቱ የሚስማማው ስለሆነ ትርክት የሚዘጋጅለት ሊቃወመው ማስረጃ ባይኖረውም ያምናል። ጡት ቆረጠ ሚኒሊክ፣ አዎ ቆረጠ ብለናል። እጅ ቆረጠ፣ አዎ ቆርጧል። በቃ እንዲህ ነው የምታምነው። አጫሉ መጥቶ ሚኒሊክ ፈረስ የለውም፣ የምናምን ሙናውን ፈረስ ነው የሰረቀው፣ እሱ በአህያ ነው የመጣው ብሎ አንድ ዘፋኝ ተናገረ። ከዛ ሰው አጨብጭቦ አዎ ሚኒሊክ ፈረስ የለውም አህያ ሰረቀ ይላል። ለክፋትህ የተተረከ ማንኛውም ነገር ማስረጃ አትጠይቅበትም። ባይሆን ሳይንሳዊ ለማስመሰል እንደ አሰፋ ጃለታ ሰው ይተርክና ከዛ የራሱንና የኦነግን reference አድርጎ ይሄው ብሎ ኢትዮጵያን በሚጠሉ ፈረንጆች ገምጋሚነት scientific journal አድርጎ መጽሐፍ ያደርገዋል። በዩኒቨርሲቲ ፕሮፌሰር ይሆናል። This Nazism። ሂትለርም እንደዚሁ ሳይንቲስቶች ፈጥሮ ነበር። ሰው ዘር ይለያያል ለማለት ያችን proof ለማድረግ የአይን color፣ ይሄ ስፋት፣ ይሄ አፍንጫው ምን እየታየ ሰው በዘር መለካት ጀምሮ ነበር። እና scientific ለማድረግ ደግሞ የሐሰተኛ ሳይንቲስቶች ተነስተውለት ነበር። ዝም ብላችሁ ስታስቡት ኢትዮጵያ ውስጥ እየተካሄደ ያለው ናዚዝም ነው። ለምን እንደምወተውት ልብ በሉ። አማራ ለህልውና ትግል ከተነሳ በኋላ እነዚህን ጠላቶቹን ኮፒ የሚያደርግ ከሆነ ናዚ ነው የሚሆነው። ለዚህ ነው አማራ ብሔርተኝነት የሚል ሰው define ማድረግ አለበት። ከህወሓት ብሔርተኝነት፣ ከኦነግ ብሔርተኝነት፣ ከሂትለር ብሔርተኝነት፣ ከሁቱ ብሔርተኝነት የአማራ ብሔርተኝነት በዚህ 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 ይለያል የሚለው define ማድረግ አለበት። እኔ ለምሳሌ በልኬ በሀሳቤ define አድርጌያለሁ። ዛሬ ለጥፌላቸዋለሁ። ብሎጌ ላይም አለ፣ ፌስቡኬም ላይ አለ። ይሄ እንግዲህ አንድ የኔ አስተሳሰብ ግን ብዙ የአማራ ምሁራን ተነስተው ያን በጣም ጠቃሚ የሆነ የተሻለ እኔ ካልተማርኩት ተራ ሰው የተሻለ ነገር ማድረግ ይችላሉ። ግን የምደነግጠው ፕሮፌሰር ሳይቀሩ በቃ አማራ ዘር መሆን አለበት ብለው ሲተኙ ሲነሱና አጥንትና ደም ብቻ ሲያደርጉት ናዚዝም ይታየኛል። እደነግጣለሁ። አማራ ያልሆነውን ሊቃን ሊያደርጉት ሲፈልጉ እደነግጣለሁ። ለዚህ ነው ይህንን ማቅረብ የፈለግኩት። ለቤተ ክርስቲያንም ለአማራም ለሌላውም ብሔር የሚጠቅመው በደንብ አስበን እንጂ በስሜት ስንጓዝ አይደለም ብዬ ነው የማቀርበው። እና ይሄ ክራውስ እንደዚህ ያደርግ እንደነበረ የኦሮሞ እነ ማነው ስሙ ያለች መምህር ኃይለ ሚካኤል፣ ሌሎቹ የኦሮሚያ ቤተ ክህነት እንመሰርታለን የሚሉ ሰዎች፣ እነ ሳዊሮስ የሚያደርጉ ንግግሮች፣ ከሳዊሮስ ጋር እዚህ ሸገር ከተማ ተሰብስቦ እነሱ አባይ ዳር ፍየል ሲሰዉ ሩፋኤል ነው፣ እኛ ደግሞ ኢሬቻ ስናከብር ጣዖት ነው የሚል ቆሞስ ምንም የማይወዳደር ነገር እያወዳደረ ያልተባሉን እያለ። ዘረኞች ብዙ ጊዜ ሐሰተኛ ትርክት የሚጠቀሙት ይሰክራሉ። ስለሚሰክሩ ሰው መስማት አይችሉም። ያልተባለውን ሁሉ ብለው ያምኑታል ማለት ነው ይሉና መጀመሪያ ዋሹና ውሸቱን ለ10 ለ100 ሰው ነግረው ሺህ ሲሞላላቸው ይሞቱለታል፣ ሰራዊት ያደራጁለታል፣ ሐውልት ያቆሙለታል፣ መጽሐፍ ይጽፉለታል፣ ህገ መንግስት ይጽፉለታል። መለስ ዜናዊ እኮ እንደሱ ነው ያደረገው። ሲዋሽ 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 ኖረና ልክ ስልጣን ሲይዝ የአክሱም ሐውልት ለአማራው ለወላይታው ምኑ ነው ምናምን አለ። በቃ that's it። ምክንያቱም ስልጣን ከያዝክ በኋላ የአንተ ትርክት ፍጹም እውነት ይሆናል ማለት ነው። ወላይታ አክሱም ይኖር የነበረ፣ ትግራይ ወላይታ ይኖር ወይ ትግርኛ ተናጋሪ ሌላ ቦታ ይኖር እንደነበረ መቼ አጠና፣ መቼ አስጠና? ትግርኛ ሲፈጠር ወይ አማርኛ ሲፈጠር ወይ ወላይትኛ ሲፈጠር በአክሱም ጊዜ ቋንቋዎቹ ነበሩ አልነበሩ መቼ አስጠና? ምንድን ነው የሆነው? ሰውየው ሀገር እየመራ ሺህ ዘመናት ያለፈውን ታሪክ ስልጣን ስላለው ብቻ እንደፈለገ የሚያደርግ ሰው ምንድን ነው? ልክ ያንኑ ነው የሚከተሉትና አሁን ኤሪክም የሚያደርገው ንግግር ለሂትለር ርዕዮተ ዓለም እስከጠቀመ ድረስ ይናገራል። አሁን ለኦሮማ ለህወሓት ይጠቅማል ተባለ፣ አማራን ይጎዳል፣ ኦርቶዶክስን ይጎዳል የተባለ፣ ኢትዮጵያዊነትን ያጠፋል የተባለ ነገር ሁሉ ተቀባይነት አለው። እነዚህን ፓርቲዎች በሚከተል ወጣትም ጳጳስም ይሁን ቄስ ምእመንም ይሁን እነዚህን ሁለት ፓርቲዎች የሚከተል ሰው አእምሮ ሚዛን የለውም። የፈለገ ህዝብ አማራ ሊሆን የፈለገው ሊሆን ይችላል። አእምሮ ሚዛን የለውም። ምክንያቱም አምልኮ ባዕድ ነው። አምልኮ ባዕድ ነው። ሰውን ከሰውነት አውርዶ የፓርቲ ባሪያ አድርጎ በቡድን ብቻ እንዲያስብ ማስገደድ አምልኮ ጣዖት ነው። የጀርመንን ህዝብ እንደዛ አድርጎ ነው እንግዲህ ያን ሁሉ ሚሊዮን አይሁድ አስፈጅቶ እንደገና ያን እጥፍ የሆነ ጀርመናዊ ያለቀው። ዘረኞች ለራሳቸው ህዝብ መከራ ነው የሚያመጡት። ለዚህ ነው አማራን ዘረኛ ለማድረግ የሚሞክሩና በኪሳቸው ከተው መጠቀሚያ ለማድረግ የሚፈልጉ ሰዎችን እባካችሁ ተው የምለው እኔ። የጀርመን ብሔራዊ ሶሻሊስት ፓርቲን ክርስትና የማጥፋት እቅድ ፊት ለፊት ቆመው የሚዋጉ አያሌ ጀርመናዊ ክርስቲያኖች ደግሞ ነበሩ። ትግራይም፣ ኦሮሚያም፣ አማራም የትም ቦታ ሰዎች አሉ። እነዚህ ጥቂት መራዥ መሪዎችን ለመከላከል የሚነሱ ሰዎች አሉ። እኔ ከነሱ መሃል እንድቆጠር ነው የምፈልገው። ከመንጋጋ ከመሄድ ብቻዬን ተጠልቼ እውነት ተናግሬ ብኖር ነው የምፈልገው። ምን አገባ፣ ምን አገባ፣ ምን አገባ፣ ጃልዋጌ ምን አገባ፣ ምን አገባ ሳይሆን ጉዳዩን እናውራ፣ ጉዳዩን እናውራ። ስለ እኔ አይደለም፣ ጉዳዩን እናውራ። ዘረኞች ሁል ጊዜ ሐሳብን ሳይሆን በቡድናችን አስብ ነው የሚሉ። ልክ ናዚ ሶሻሊስት ፓርቲ ቅዳሴን እኔ በእኔ ልክ እንደገና ለውጡት እንዳለው ማለት ነው። ቅዳሴና መዝሙር ሁሉ ተቀይሯል ጀርመን። እና የጀርመን ክርስትና ንቅናቄ የተቃወሙ ብዙ ሰዎች ነበሩ፣ ፓስተሮችም ከካቶሊኮችም ጀርመኖች ራሳቸው። ከነዚህ ተቃዋሚዎች መካከል አንዱ ዲትሪች ቦንሆፈር ነው። ዲትሪች ቦንሆፈር በሰማዕትነት ያለፈ፣ በዛኛውም ክፍል አንስቼዋለሁ። የናዚን ስርዓት የተቃወሙ ብዙዎች ሰዎች ቢኖሩም ቦንሆፈር የተቃውሞ ምልክት ሆኖ ወጣ። ብዙ ጽሁፍ ጽፏል፣ ብዙ ተናግሯል ይመስለኛል። በጦርነቱ ሊጀመር አካባቢ አሜሪካንንም ጎብኝቶ ነበረ። ብዙ lecture አድርጓል ስለ ክርስትና፣ ክርስትና ከዘር በላይ መሆኑን ማለት ነው። ቦንሆፈር የአርያን አንቀጽን የሚቀበል ክርስቲያን ሁሉ ከእውነተኛ ክርስትና የተለየና የሐሰት ክርስትና የሚከተል መሆኑን በኃይልና በቁጣ ይናገር ነበር። ሰው ከአባት እስከ አያት እያለ የተመዘገበ እኛ አርያን ነን ብሎ የሚመዘገብ ሰው፣ ክርስትናውን የረሳ ሰው፣ እኛና እነሱ ብሎ የሚፈርጅ ሰው በሙሉ መናፍቅ፣ ከሃዲ፣ ከሃዲ። ክርስቲያኖች አዳምጡ። እኛና እነሱ ብሎ የሚፈርጅ ሰው ከሃዲ። እንኳን በእኛ ፕሮቴስታንቱ ቦንሆፈር እንኳን እንደዚህ ብሎ መስዋዕትነት ተቀብሏል። በእንዲህ አይነት ጊዜ እውነተኛውን ክርስትና ለመጠበቅ ሲባል መሰደድና ከነዚህ መናፍቃን መለየት እንደሚገባ በአጽንኦት አስተምሯል ቦንሆፈር። ለአርያን አንቀጽ መታወጅን ምላሽ የፓስተሮች የአደጋ ጊዜ ሊግ የሚባል፣ Pastors Emergency League የሚባል ተመሰረተ። ምክንያቱም የአርያን አንቀጽ የሚባለው እንግዲህ ሰውን ከሰው ለይቶ ጀርመንን ከፍ አድርጎ ሌላውን ንዑስ ፍጥረት subhuman ብሎ መቀበል ነው። ስለዚህ Pastors Emergency League የሚባል የአደጋ ጊዜ የፓስተሮች ሊግ ተመሰረተ። የንቅናቄው መሪ የነበረ ፓስተር ማርቲን ኒሞለር ይባላል። ማርቲን ኒሞለር የጀርመን ቤተክርስቲያንን Nazification ይቃወማል። ሃይማኖትን በማንነት ፖለቲካ መበከል፣ አሁን መንበረ ሰላማ የሚባለው አሁን እሱ ነው። Nazified ነው። አሁን Nazified ነው። ህወሓታዊ ቤተክርስቲያን ነው። እነ ሳዊሮስ እየፈጠሩት ያሉ ደግሞ የኦነጋዊ ቤተክርስቲያን ነው፣ የክርስቶሳዊ አይደለም። ያኛው ናዚ እንደምንለው፣ Nazified church እንደምንለው፣ this is Oromized church፣ Tigrayized church። የአማራም ዘረኛ ሲሆን Amharized church እንላለን ማለት ነው። ክርስቶሳዊ አይደሉም።